በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ በክርስቶስ ፍቅር ልባችሁ የታነጸላችሁ ብሩካን የእግዚአብሔር ልጆች ሁላችሁ በያላችሁበት የሚሰራ ሰላም ምሕረቱ በሁላችሁ እና በቤታችሁ ላይ ይሁን። እንዴት ቆያችሁ? እንግዲህ ወደ ትምህርቴ ከመግባቴ በፊት ባለፈው በኮቪድ ምክንያት ለሚቸገሩ አገልጋዮች ድጋፍ እንደምናደርግ ታውቃላችሁ። በየወሩ በትንሹ ከ100 ልጆች በላይ የሚዘምሩ የሚሰብኩ ልጆችን የቤት ኪራይ ከፍለው እንዲያድሩ እርዳታ ማድረግ ጀምረናል። ስለዚህ እሱን ድጋፍ ማድረግ የምትፈልጉ በምርትነሽ ጥላሁን እና በብቴትዬ account እና ደግሞም አሜሪካ ነገር አንድ link አለ፣ በካርድ ማድረግ የምትፈልጉ እና እግዚአብሔር ያሰባችሁትን የልባችሁን መሻት ሁሉ ይፈጽምላችሁ፣ ስጦታችሁን ይባርክ። ይሄን ላስታውሳችሁ ብዬ ነው። ጸጋው ከሁላችን ጋር ይሁን። እንግዲህ የጾመ ፍልሰታ ከገባ ቀናቶች አስቆጥረዋል። ሱባኤ ላይ ነው። ሁላችንም በተለያየ ዓለም ያለን ሰዎች ይህንን ሁለት ሱባኤ ጀምረናል። በዚህ ውስጥ የጌታችንን እናት የእመቤታችንን የሁላችንን እናት የድንግል ማርያምን መንፈሳዊ ሕይወትና ከእሷ የምንማረውን እግዚአብሔር ከእሷ ያስተማረንን ትምህርት ባለፈው በክፍል 1 ተምረን ከ3 ቀን በኋላ እንቀጥላለን ብለን ነበር። እንግዲህ ዛሬ ፍቃዱ ሆኖ ተመልሰን መጥተናል። ብዙ ሀሳቦችን አንስተናል ስለ እመቤታችን አስገራሚ ነገሮቿ፣ አገልጋይነቷ፣ ዝምተኛነቷ፣ እምነቷ፣ በጣም ከባድ ጉዳዮችን ቶሎ ማመኗ፣ እነዚህ ነገሮች ባለፈው አይተን ነው የመጣ ነውና ታስታውሱ ከሆነ የጌታ እናት ከሆነች ወራት ከተቆጠረ በኋላ ራሷን እንደ ባሪያ ትቆጥር እንደነበረም እንዲሁ አንስተናል። ይሄ የታተመ ትሕትና የሆነ ነገር ባጡ ጊዜ ትሑታን የሚሆኑ ደግሞ ባገኙ ጊዜ አገር ይያዝ የሚሉ ዓለምን በትዕቢታቸው የሚከድኑ ሰዎች አሉ። በጣም በዓለም ላይ ትልቁን ነገር ነው የተቀበለችው እመቤታችን የጌታ እናት፣ ያዳኙ እናት፣ የመሲሁ እናት፣ እስራኤል የምትጠብቀው ዓለም ሁሉ ቢድንበት መድኃኒት እናት በመሆኗ ልታይ ልታይ እንኳን አለማለቷ በጣም አስገራሚ እንደሆነና ምን ያህል የእግዚአብሔር መንፈስ የሚሰራባቸው ሰዎች የተገራና የታተመ መንፈስ እንዳላቸው ምስክር መሆኗን አይተናል። እንግዲህ ወደ ኤልሳቤጥ ቤት ስትደርስ ሰላምታዋ መንፈስ ቅዱስ እንዲሰራ እንዳደረገና በዛ ቤት በኤልሳቤጥ ላይ መንፈስ ቅዱስ እንዳደረ አይተናል። እና ይሄ ከሆነ በኋላ የተለያዩ ነገሮች ታምራት ተፈጽመዋል። መጀመሪያ ኤልሳቤጥ የምታውቃት የቅርብ ዘመዷ ትንሽ ብላቴና መሆኗን እንጂ እመቤት የጌታ እናት መሆኗን አታውቅም ነበር እስከዛ ድረስ። መንፈስ ቅዱስ ሲያድርባት ግን ልታገለግላት ሄደችውን ትንሽ ብላቴና የጌታዬ እናት እንዴት ቤቴ ትመጫለሽ በማለት ምን ያህል ትንሽ ቤት እንዳላት ለሷ ያሳየችውና የጌታ እናት እመቤታችን የኛ ቤት አይበቃትም፣ የኛ ቤት አይበቃትም። በእርግጥ አሁን ብዙ ሰዎች ከቤታቸው ያሳድዷታል። ጽንፈኝነት፣ አመጽ የበዛ ሲመጣ፣ ሃይማኖታዊ አክራሪነት፣ አጓጉል ሙግቶች፣ የስህተት አስተምሮች የበዙ ሲመጡ እመቤታችንን የሚጠላ በጣም የሚጠላ ዓለም ተፈጥሯል። እመቤታችንን ደግሞ በጥቂት ብዙም ባይሆን ጥቂት ከእግዚአብሔር በላይ ደግሞ አስቀምጦ ዓለም እንዲጠላት ቢሰራም ደግሞ አሰራር ሁለቱም አሰራሮች አሉ። እመቤታችን በቤተ ክርስቲያን አባቶች ትምህርት ከእግዚአብሔር በታች ክብሯ ከፍጡራን በላይ ከእግዚአብሔር በታች መሆኑን ነው አባቶቻችን ሲያስተምሩ ይኖር ነው። አንዳንድ ሰው በጽንፈኝነት ስሜት ከእግዚአብሔር በላይ አድርጎ የሚያስብ አለ። ደግሞ በአብዛኛው ደግሞ በተለይ በምዕራቡ ስነ መለኮት ውስጥ ያሉት ደግሞ ፈጽሞ እንደውም የእሷን ነገር አትንኩ አንንካ ማለት በግልጽ ከሚቃወሙት ይልቅ በዝምታ ቢቃወሙ ነገረ ማርያምን ማንሳት ብዙም አይደፍሩ።
ስለ ትልልቆች እናቶች አባቶች ሲያስተምሩ ስለነ አብርሃም፣ ስለነ ጳውሎስ፣ ስለነ ሳራ፣ ስለነ ሩት፣ ስለከበሩት ብዙ እናቶች ሲያስተምሩ የጌታን እናት ደፍሮ መድረክ ላይ መጥራት ሲፈሩና ሲያፍሩ እንመለከታለን። ይሄ ምንድነው? ጽንፍ የወለደው አስተሳሰብ ነው። ዶክተር ወራጅን የሚባሉ የፕሮቴስታንት ፓስተር የጻፉትን አንድ መጽሐፍ አንብቤያለሁ፣ የማርያም አእምሮ የሚል መጽሐፍና የመጽሐፉ መግቢያ ላይ የተጻፈው ሐሳብ ይሄ ፍርሃት እንዳለ በዛ አካባቢ ለመገንዘብ አስችሎኛል። ስለ እሷ መናገር የሆነ የአንድ group ወገን ሰው ሆኖ እንደሚያስፈርጅ የሚያሳይ አስተሳሰብ አይቻለሁ። እና እሱ ምንድነው? ጽንፈኝነት የሚወልደው ነው። ጽንፈኝነት ሰይጣን ለዓለም ሰዎች ለዳኑ ሰዎች የሚዘረጋው ከባድ ወጥመድ ነው። ሰው ጽንፈኛ ሲሆን በጣም ጠባብ ነው የሚሆነው እና ጠባብ ከመሆኑ የተነሳ እግዚአብሔር ያለውን እንኳን ለማለት ለመድገም ይከብደዋል። እና ምንድነው የጌታ እናት ቤቴ ትመጣ ዘንድ እንዴት ይሆናል ያለችውን ሐሳብ አንስቼ ነው ይሄን ሐሳብ የምንካፈለው። የጌታ እናት ለኛ የኛ ቤት አይበቃትም። የኛ ሐሳብ የኛ ልብ ፈጽሞ ደረጃችን አይደለም እሷን ለመቀበል። ይህንን የሚያስብ ትሁት ልብ ይፈልጋል። በእርግጥም እግዚአብሔር መንፈስ ቅዱስ የሰራበት ልብ ይፈልጋል። ይህንን ልብ መንፈስ ቅዱስ መጽሐፍ ቅዱስ ላይ አሳይቶናል። እና ቤቴ እንዴት ትመጫለሽ በማለት ምን ማለቷ ነው? ኤልሳቤጥ አትግቢብኝ ሳይሆን እኔና ቤቴ ላንቺ እኩያ አይደለንም ማለት ነው። በጣም ራሷን ከጌታ እናት ጋራ እድሜዋ ከፍ ያለ ነው፣ ዝምድናዋ ከፍ ያለ ነው። የአይሁድ ማህበረሰብ ትልልቅ ሰዎችን ያከብራሉ። ግን አሁን እኔ አንቺን ላክብር፣ ትንሽም ብትሆኚ የጌታዬ እናት ነሽ በማለት ክብርን ስትሰጣት እናያለን። በዚህ ንግግር ውስጥ የተቀበለችው ይህንን ሰላምታ፣ ይህንን ምስጋና፣ ይህን ምስክርነት ከመንፈስ ቅዱስ የተቀበለችው እመቤት የኩራት መንፈስ አታዩባትም። እንግዲህ አስቡት፣ መንፈስ ቅዱስ ሲመሰክር ምንድን ነው ሊሰማ የሚችለው? አንዳንዴ ትልልቅ መሪዎች ምስክርነት ሲሰጡ በጣም ሲደነቁ ሰዎች አያለሁ። ለምሳሌ ዶክተር አብይ አንዳንድ ጋዜጠኞችን፣ ትላልቅ ታዋቂ ሰዎችን፣ በኢትዮጵያ ታሪክ የሰሩትን ሰዎች እያነሱ ሲያመሰግኑ ስሰማ እነዛ ሰዎች ውስጥ የሚፈጥረው ስሜት ምን ያህል ከፍተኛ እንደሆነ መገመት አያስቸግርም። ለምን የሀገር ፕሬዚዳንት፣ የሀገር prime minister ስለ አንድ ግለሰብ ጥረት ሲናገር ማየት ዋጋ እንደሰጠው፣ ለሀገሩ የሚከፍለውን ዋጋ ሀገር ዋጋ እንደሰጠችው እንዲያስብ ያደርገዋል። አሁን መንፈስ ቅዱስ ነው የሚመሰክረው። ትልቁ የዓለም መሪ የሰማይ ምድር ጌታ ነው የሚመሰክረው ስለ እናታችን። በዚህ ጊዜ እናታችን የበለጠ ራሷን ወደ ታች ታደርግ ነበር፣ የበለጠ። እና አሁን በዘመናችን ያለውን ክርስትና በእመቤታችን መንፈስ ውስጥ ስመዝነው በጣም ነው የምገረመው። ጌታ እንደዚህ ያለኝ፣ ጌታ እንደዚህ ያለኝ፣ ጌታ እንደዚህ ያለኝ፣ ጌታ እንደዚህ ያለኝ ብለው ራሳቸውን ይጓቸውን የሚገነቡ ብዙ ሰባኪዎችን አያለሁ፣ እናያለን በአደባባይ። እና አሁን ምን የሚሉ ሰዎች ለጌታችን እናት እግዚአብሔር የቀረበውን ቅርበት ያክል አልቀረቡም። እሷን የተናገራትን ለእሷ የመሰከረላትን ያክል አልተመሰከረላቸውም። ግን ብዙ ስለ ራሳቸው ሲመሰክሩ እንሰማቸዋለን። ግን በምድር ላይ ያለው ታሪካቸው ግን በምድር ላይ ያለው ስራቸው ግን ያን ያህል እሷ ያደረገችውን ተጽዕኖ ያክል አይደለም። ለምን? በትክክልም እግዚአብሔር ከእሷ ጋር ስለነበረ የእመቤታችን ተጽዕኖ ከባድ ነበር እና ክብሯም ምስክርነቷም እንዲህ ነበርና ይሄ ከሰማች በኋላ የጸለየችውን ጸሎት ስናይ ሐሳቧን በጸሎቷ ውስጥ እንመለከታለን። እና እግዚአብሔርን ያመሰግነችው ይሄ ከመቀበል በኋላ ማመስገን እንደሚገባ አሳይታናለች። መጽሐፍ ቅዱስ ላይ 10 ለምጻሞች ወደ ጌታ መጥተው ነበር። ያው ለምጻሞች እርኩሳን ናቸው። ለምጻምን መንካት፣ ማነጋገር እንደ ትልቅ ነውር ነው የሚቆጠረው እና አንዱ ሳምራዊ፣ ዘጠኙ አይሁዳውያን ናቸው፣ አይሁድ ናቸው። ጌታ 10ሩን አነጻቸው። አይሁዶቹ ጠፍተው ቀሩ። ሳምራዊው ግን ሊያመሰግን መጣ። ጌታ አመስግኖታል። ጌታ አሉ ዘጠኙ አለ እና እመቤታችን ግን ሳምራዊዋን ቀድማለች። ጌታ ያደረገላትን ነገር በመናገር በማመስገን ከሳምራዊውን ቀድማለች እና ያመሰገነችባቸው ነጥቦችና ሀሳቦች ደግሞ ግላዊ ጉዳዮቿን ብቻ ሳይሆን አጠቃላይ ዓለም አቀፋዊ ጉዳይ በልጇ መወለድ ምክንያት በዓለም ላይ የሚፈጸመውን ትልቅ የማዳን ስራ ነው ያመሰገነችው። እኛንም ወክላ ነው። የሁላችን የምስጋና አፍ ነበር በእሷ ውስጥ። እናታችን አይደለች? የትውልድ እናት ነች። ሳራ በስተርጅና ይስሐቅን ከወለደች በኋላ የእስራኤል እናት እንደሆነች፣ ርብቃ የእስራኤል እናት እንደሆነች፣ እመቤታችን የትውልድ በእግዚአብሔር እስራኤል የሆኑት እናት ነች እና አፋችን ሆናለች፣ አመስግነዋለች። ጸሎቷን በደንብ የምንሰማ የምናየው ከሆነ ሉቃስ ወንጌል ምዕራፍ 1:47 ላይ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። አሁን ታከብረዋለች፣ ለጌታ ክብር ትሰጣለች። ሰው በጣም ሲመሰከርለት ወደ ራሱ ክብር ነው የሚያተኩረው። እንደምታውቁት ወደ ራሱ ኢጎ፣ ወደ ራሱ ማንነት፣ ወደ ራሱ ኩራት ነው የሚመለሰው። እመቤታችን ግን ታከብረዋለች ያለችው ጌታዋን ነው። የሚመሰክርልኝን ጌታ ሕይወቴን ሁሉ አከብረዋለሁ ማለት ነው። ነፍሴ ጌታን ታከብረዋለች ማለት ነፍስ እውቀትን ይወክላል፣ ነፍስ ፈቃድን ይወክላል፣ ሕልውናንም ጭምር ይወክላል። አንዳንዴ ሰው ሲሞት ነፍሱን ሰጠ ይባላል። እስክሞት ድረስ ጌታዬን አከብረዋለሁ ነው ያለችው እና ያከበረችበት ምክንያቱም ከታች በዝርዝር ትነግረናለች። መንፈሴም በእሷ ሐሴት ታደርጋለች። መንፈሷ ውስጥ ሐሴት አለ። ውስጧ በእግዚአብሔር የሆነ ሐሴት አለ። ብላቴናዋ ድሃ ነበረች። ብዙ የገንዘብ የቁሳቁስ ሀብት ያልነበራት በድሃ ቤት ነች ያደረችው። ቅዱስ ያሬድ እንደምታውቁት እንዴት ከድሃ ቤት አደረ፣ እንደ ምስኪን ከሰማያት ወርዶ የእሷን ባህሪ ባህሪ ያደረገ ብሎ የዘመረው የስጋ ዓለሟ የስጋ ኑሯ ድህነት በድህነት ነበር። መንፈሷ ውስጥ ግን ሐሴት ነበር። ለምን? እግዚአብሔር በእሷ ልጅ በኩል ለትውልድ ለዓለም የሚሰራውን ትልቅ የማዳንና የትድግና ስራ በደንብ ተገንዝበው ነበር። ስለዚህ የኛ ጉዳይ የሰው ጉዳይ ደስ ያሰኛት ነበር እመቤታችን። እና ይሄ በጣም አስገራሚው ነገር ነው። እና ዝርዝሩን ትነግረናለች። የባሪያይቱን መዋረድ ተመልክቷል። ባሪያ ያለችው ቅድም እንዳልኩት የጌታን ሐሳብ ተቀብላ ራሷን እንደ አገልጋይ በመቁጠር ነው። እናት ናት፣ የጌታ እናት ናት፣ የኢየሱስ እናት ናት፣ የመድኃኔዓለም እናት ናት፣ እመ እግዚአብሔር ናት። ግን ባሪያ ነኝ በማለት ራሷን ምን ያህል ከዚህ ሁሉ ምስጋና፣ ከመንፈስ ቅዱስ ምስጋና፣ ከመላእክቱ ምስጋና በኋላ ልቧን ራሷን አልረሳችም። ባሪያ ነኝ አለች እና የባሪያቱን መዋረድ ተመልክቷል። እና ውርደትን የሚያይ፣ መናቅን የሚያይ፣ መረሳትን የሚያይ ጌታ ስለጎበኛት አመሰገነች። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ይሄ ትንቢት ይባላል። ለምንድን ነው ትውልድ ሁሉ ብፅዕት ይሉኛል ያለችው? ወደ ራሷ ምስጋና በራሷ ምስጋና መደነቋ እንዳይመስላችሁ ትውልድን የሚያድን መድኃኒት መምጣቱን እየነገረችን ነው። ትውልድ አሜን ባለችው በተስማማችበት በዚያ አገልግሎቷ ትውልድ የሚድን መሆኑን በደንብ ነው የገባት። ቀድሞ የመላኩ የወንጌል ሐሳብ በደንብ እንደገባት ነው የምታዩት። ምንድን ነው የዘላለም ወንጌል ያለው መልአክ ነው የመጣው። ትልቅ ዜና ነው የነገራት እና ዜናው የትውልድ ሁሉ መሆኑ ነው የገባት እና ለማገልገል ስትዘጋጅ ትውልድንም ጭምር እንዳገለገለች ነው የቆጠረችው የጌታ እናት ለመሆን አሜን ስትል። እና ትውልድን የሚታደግ አዳኝ እንደመጣ መረጃ እየሰጠች ነው። በመንፈስ ቅዱስ እዛ ጋር እየነገረችን ነው። ትውልድ ሁሉ ያመሰግኑኛል። የሚያመሰግኗት በእሷ ላይ የሰራው ስራ እንደሆነም ጭምር ትነግረናለች። ስራዬ ነው ብላ አላለች። ፈጽሞ ወደ ስራዋ አልወሰደችውም ጉዳዩን። ምክንያቱም ብርቱ የሚሆን እርሱ ታላቅ ስራን በእኔ አድርጓል። ትህትናዋ የትህትናዋን ውሃ ልክ አትለቅም። እመቤታችን እመ ትህትና ነች። ዲያቆን ዘማሪ አበበ ታዬ ምን ብሎ ዘምሯል? ትህትና ለብስሽ ሆኗል። ትህትና ለብሰዋለች እና ልብሷ እንደሆነ ታዩታላችሁ። የቱ ጋርም አይዛነፍም። ያመሰግኑኛል ካለች በኋላ ትውልዱ አንቺ የወለድሽው ብሩክ ነው፣ አንቺ የተባረክሽ ነሽ ይሉኛል ስትል ለምን ብርቱ የሆነው ጌታ በእኔ ላይ ትልቅ ስራ ሰርቷል በማለት ስራውንና ክብሩ መልሳ ለሱ እንደሰጠች ነው የሚያሳየው። እና አንዳንዴ ትንሽ ስራ ሰርተን የኔ ነው የምንል ሰዎች፣ በእኔ ነው አገር ያለፈለት፣ ቤተክርስቲያን ቀን የወጣላት፣ አገልግሎቱ የሰመረው፣ አገሩ ስራው የሰመረው እያለን ለምንታበይ፣ ክብሩን ወደ ራሳችን ለምንስብ ሰዎች ትልቅ ትምህርት ነው ይሄ። እና እግዚአብሔር ብፅዕናን የሰጠኝ በእኔ ላይ ብርቱ ስራ ስለሰራ ነው በማለት የሚቀጥለው ዘመን ትውልድ እመቤታችንን አንቺ ብፅዕት ነሽ ብርክት ነሽ እንደሚላት ትንቢት የተናገረችው። ከዛ በኋላ የምስጋናዋን ምክንያት ነው አሁን የምታመጣው። አንደኛ ለሚፈሩት ምሕረቱን እስከ ትውልድ ትውልድ ያወርዳል። አሁን ይሄ በጣም ትልቅ ተስፋ ሰጪ የሆነ የሚያበረታ የኪዳን ቃል ነው። ፍሩት እንጂ እግዚአብሔር ምሕረቱን ለልጆቻችሁም ጭምር ያፈሳል ነው ያለችን። እግዚአብሔርን ፍሩት፣ አክብሩት፣ ዋና አርጉት፣ ዋና ያርጉት። ክርስቶስን ዋና አርጋችሁ ኑሩ። የሕይወታችሁ መሪ፣ የመርከባችሁ ካፒቴን፣ የባቡራችሁ ሹፌር አርጉት። ሕይወታችሁን የሚመራ ፈቃዱ በእናንተ ሕይወት ውስጥ የሚሰራ ጌታዬ ምን ይላል እያላችሁ ኑሩ እንጂ ልጆቻችሁን ልጅ ልጆቻችሁን ጭምር ይባርካል ነው የምትለን እመቤታችን። እና ምንድነው አሁን አንዳንድ ወላጅ እንደ ልጅ እንደ ወላጅ ልጆች ምን ይሆናሉ ብሎ ያስባል። ግን እግዚአብሔርን መፍራት፣ እግዚአብሔርን ስትፈሪ እናቴ ልጆችሽ ይባረካሉ። እግዚአብሔርን ስትፈራ አባቴ አንተ ብቻ አይደለም ትውልድ ትውልድ ይባረካል። እና የሚፈስ በረከት ይዞ እንደመጣ አዳኙ በማኅፀኗ ያለው ሕፃን ነው የምትነግረን። ለሚፈሩት ምሕረቱ እስከ ትውልድ ትውልድ ይኖራል። በክንዱ ኃይልን አድርጓል። ድሮ ኃይል በዲያብሎስ እጅ በሞት እጅ ነበር። እንደምታውቁት ሰው ለሞት ሁሉ ቅኔ ተቀኝቶ ነበር። ጠቢቡ ሰለሞን ሞት እንደ ፍቅር፣ ፍቅር እንደ ሞት የበረታች ናት። እንደ ሞት በንጽጽር ሞት ብርቱ ነበር ማለት ነው። ክንድ የሞት ክንድ ይገዛን ነበር። የዲያብሎስ ክንድ፣ የጨለማው ዓለም ገዢ ክንድ ይገዛን ነበር። አሁን ግን ኃይልን ተቀብሏል ከሱ ነው የምትለው። ፈቃዳችን ውሳኔያችን ለዲያብሎስ ኃይል ሰጥቶት ነበር። የሔዋን ውሳኔ ለዲያብሎስ ኃይል ሰጥቶት ነበር። አሁን ያንን ኃይል ወስዷል። ኃይልን በክንዱ የእግዚአብሔር ክንድ በማኅፀኗ አለ፣ በማኅፀኗ ተጸንሷል። ኃይልን በክንዱ ላይ አድርጎ መጥቷል። አሁን የእግዚአብሔር ቀኝ፣ እግዚአብሔር የማይዝለው ክንድ ክርስቶስ ኃይል ይዞ መጥቷል ወደ ዓለም። ይህ ኃይል ይዞ የመጣ የእግዚአብሔር ክንድ ወይም የእግዚአብሔር ልጅ ኢየሱስ ክርስቶስ ምንድን ነው የሚያደርገው? ትዕቢተኞችን በልባቸው ሐሳብ ይበትናቸዋል። ልባቸው የኮሩ ኩራተኞች መናፍስትን፣ የጥንት ከሰማይ የወደቁ መላእክትን ደግሞ እነሱ የሰሩባቸውን ትዕቢተኛ ዓለም ይበትነዋል፣ ስራቸውን ያፈርሰዋል አለች። የዲያብሎስን ስራ ሊያፈርስ የመጣ ልጅ እንደተጸነሰ ትነግረናለች። እንግዲህ የምስጋናዋን ምክንያት ስትነትንልን ነው እመቤታችን። ገዢዎችን ከዙፋናቸው አዋርዶ ትሑታንን ከፍ ከፍ አድርጓል። የሞት አለቆች ገዢዎች ነበሩ። ከስልጣናቸው አዋርዶ ከዙፋናቸው አዋርዶ እሱ በመስቀል ላይ በሞተ ጊዜ ትሑታን ከመቃብር ወጥተዋል እና በትውልድ ሞትን የወረሱት ሁሉ ከመቃብር ወጥተዋል። ስለዚህ ትሑታንን ከፍ ያደረገ ገዢዎችን ያዋረደ እውነተኛ ፍትሐዊ ጌታ እንደተወለደ እንደሚወለድ ነው የነገረችን። የተራቡትን በበጎ ነገር አጥግቧል፣ ባልጠጎቹን ባዶአቸው ሰዷቸዋል። ተርበው የነበሩ ምሕረትን፣ ይቅርታን፣ ድህነትን፣ መዳንን፣ ቤተሰብ የእግዚአብሔር ቤተሰብ መሆንን የተራቡትን አጠገባቸው። ከበረከቱ ከማዳኑ ከደሙ ክፍያ በኢየሱስ ክርስቶስ ወንጌል በመገለጡ ኃይል ሰዎች ሁሉ ወደ ሰማይ ፈልሰዋል እና ይሄንን ትልቅ ነገር የሚያደርግ በጎ አድራጊ፣ በጎ ሰሪ፣ በጎ ምሕረት የሚሰጥ ጌታ መጥቷል አለችና ባልጫቸውን ባልጠጎቹን ባዷቸውን ሰዷቸዋል። የሲኦልን ገዢዎች ባዷቸውን የሚሰድ፣ የሞትን አለቆች ባለጠጋ የነበሩትን ባዷቸውን የሚሰድ ጌታ እንደመጣና ኪዳን አክባሪ እንደሆነም ጭምር ተናገረች። ለአባቶቻችን ለእነ አብርሃም የማለውን መሐላ ፈጽመዋል። አስቀድሞ በዘርህ አሕዛብ ይባረካሉ ብሎ የተናገረውን ያን መሐላ የሚፈጽም ዘር በሴቲቱ በድንግሊቱ ማኅፀን ተቀምጧል፣ ተጸንሷል። እና ይህን በማለት ትልቅና ዓለም አቀፍ የሆነውን አጀንዳ ልጇ የመጣበትን ትልቅ አጀንዳ ዝርግት አድርጋ እግዚአብሔርን አመሰገነች። እና ምስጋናዋ በግል ጉዳዩዋ ብቻ የተወሰነ ሳይሆን እመቤታችን ልቧ ዓለም መሆኑን ያሳያል። ሰፊ ሰማይ የደረሰ የእግዚአብሔርን ማዳንና አሰራር የተረዳ በደንብ የገባት እንዴት ልጇ እንደሚታደግ እግዚአብሔር ያስረዳትን እውነት የተረዳች እንዴት አድርጎ ደግሞ ኪዳን አክባሪ እንደሆነ የልጇን ውበት አሳምራ የገለጠች ጸሎተኛ ነበረች። ጸሎት አዋቂ፣ መጽሐፍትንና ጸሎትን አዋቂ። ይሄ የነቢያት መጽሐፍት የሚተነትኑ የሚተረጉሙ ጸሐፍት ይህንን እውቀት አላገኙም። የይሁዳ መቅደስ ቤተ መቅደስ አገልጋይ የነበሩ ፈሪሳውያን፣ ሰዱቃውያን ይህን እውቀት አላገኙም። እና መጽሐፍት ውስጥ እውቀት ውስጥ ብቻ ሕይወት ያለ የመሰላቸው ስተዋል። እሷ ግን በናዝሬት ተቀምጣ ብላቴና ሆና ከነሱ የሚበልጠውን ከፍ ያለውን እውቀት ለዓለም መሰከረች። ልጇ የዓለም ተስፋ እንደሆነ ይህም በማድረጉ ደግሞ እሷ ብጽዕና እንዳገኘች ትውልድ በእሷ ልጅ እንደተባረከ በዚህ ምክንያት ብጽዕት ብሎ እንደሚያመሰግናት ነፍሷ ጌታዋን እንደምታከብር ተናገረች ማለት ነው። ቸርነቱን ለመመስከር ስራውን ለመመስከር በአደባባይ ፈጽሞ አላፈረችም። ከዘመዷ ኤልሳቤጥ ጋር ነው የጸለየችው። ሰው ተገናኝቶ ወሬ አይደለም የሚያወራው፣ ያውም ሴቶች ሲገናኙ እንዴት ዋልሽ፣ ከየት መጣሽ፣ እንዴት ነሽ የሚባባሉ። የእነዚህ ቅዱሳን እናቶች ግን የተለየ ነበር። በጣም የሚገርም ቤተሰብ ነበር እና እመቤታችን እዛ ቤት ስትሄድ ጸሎት ነበር። በጸሎት ነው የገባችው ወደ ቤት። በሁላችሁ ቤት ትግባ በጸሎት በበረከት በእውነት በጣም ትልቁን የቃሉን በረከት ይዛ ስብ እንደ ስብ እንደ ትልቅ ምንድነው አነባበሮ የሆነ የተስፋና የወንጌል ጥጋብ ያለበትን ጸሎት የጸለየች ጌታዋን አከበረች እና በዚህ እመቤታችን ትደነቃለች። ሰው የተፈጠረለት ዓላማ እግዚአብሔርን እንዲያውቅ ነው። እግዚአብሔርን አውቆ በሐሳቡ እንዲስማማ እንዲያገለግለው ነው። እና እናታችን የተፈጠርንለትን ዓላማ በደንብ የኖረች ናት። ክርስቲያን የተፈጠረለት ዓላማ ለመበላት፣ ለመጠጣት፣ ለመኖር፣ ለመሞት አይደለም። ወይ ለመውለድ፣ ለማጥባት፣ በቃ ከዛ ለመሸምገል፣ ለመሞት ብቻ አይደለም። ከእግዚአብሔር ጋር ለመኖር ኑሯ ከእግዚአብሔር ጋር ነው። እመቤታችን አያችሁ፣ ንግግሯ ከእግዚአብሔር ጋር የኖረች መሆኗን ያሳያል። አንድም ስጋዊ ነገር የለበትም። ጸሎቷ ሙሉ ለሙሉ መተርጎም የሚችል ብዙ መጻሕፍት ሊወጣው የሚችል ድንቅ ነገረ መለኮት ያለበት ነው። እንግዲህ የ15 16 ዓመት ብላቴና እንደዚህ የጸለየች እንዴት በእድሜዋ እንደተጠቀመች ነው የሚያሳየው። እድሜዋን ያላባከነች ውሃ ቀጂ ብቻ አይደለች፣ መጽሐፍ አንባቢም ናት። መጋረጃ ፈታይ ብቻ አይደለችም፣ የእግዚአብሔርን መንፈስ አዳማጭ ናት። አስተዋይ አዳማጭ ናት። በማዳመጥ የተመሰገነችው ማርያም ነች፣ የአልዓዛር እህት። ግን እመቤታችንን የመሰለ ግን አዳማጭ ያለ አይመስለኝም። እመቤታችን ሲናገር ብቻ ሳይሆን መልአኩ መንፈስ ቅዱስም ሲናገር ይገባት ነበር። ይሄው ለትርጉም ለአንድምታ የሚሆን ጸሎት ነው የጸለየችልን እና ይህንን የመሰለ ትልቅ በረከትን ነው ያስተማረችን። ከ3 ቀን በኋላ ደግሞ ሌላውን ክፍል እንማራለን። ጸጋው ይደግፈን። ቤተሰቦቼ በረከቷ ይደርባችሁ። ወደ ኤልሳቤጥ እንደገባች ወደ ሁላችን ቤት ትግባ። ልጆቻችንን ትባርክ፣ እኛንም ትባርክ። እመቤታችን አለች። እመቤታችን ሕያው ነች። ሁላችንም እንደምናውቀው በክርስቶስ የሞቱ ሙታን ሳይቀሩ ሕያዋን ናቸው እንኳን እመቤታችን። እና ክርስቶስ የሞተው ሰው ከአረፍተ ዘመኑ ከሕይወቱ ረፍት በኋላ ሕያው ሆኖ እንዲኖር ስለሆነ በረከቷ በሁላችን ላይ ይደር። ክፉ አይንካችሁ፣ ቸርነቱ ይብዛላችሁ። ሰላም።